ቆይ ለመሆኑ ምን ሆንኩኝ ብሎ ነው?
መኩሪያ ኑሐሚን እንዳርልኝና ቤቱ ልተውልህ ቢለው ነው።
እና እምቢ ያለው ብቻ እንዳትዪ።
አይገርምሽም? ደህና የመጣልን ሲሳይ እኮ ነው ያስመለጠ። ልጅቷ እንደሆነች ቆማ አትቀር። ምን አለ ለእሱ ድሮለት ቤታችን ብታስመልስልን።
እኔ አሳብጄ በረሃ ለበረሃ አንከራታታለሁ ስል ጭራሽ ሀብታም ባል ልታገባ።
ኑሐሚን እንደመሆኑ አግኝተሻት ነበር?
ኧረ እሷንስ ሞት ያግኛት።
ኤደን፣ ቆይ ምን ተመካክረን ነበር?
እማዬ፣ እኔ እሷን ከዚህ በላይ መለማመጥ አልችልም። እንዲሁም አብጣለች። ጭራሽ እግሯ ስር ስትደፋላት ደግሞ ትፈነዳለች።
በሽታ ያፈንዳሽ። ውሸትሽንስ ቢሆን እህቴ እያልሽ ብትለማመጫት ምን አለበት?
ከሄድኩ በኋላ የተናገረ ሰው አለ እንዴ? እንዴ ፊትህ እኮ ልክ አይደለም።
ለምን ልጅህን ለዛ ጉማሬ አሸጥክም ብላ ተፍታብኝ ሄደችው።
ኤደን ናት።
ዋናዋ ናት እንጂ።
ስለዚህ እኔንም አያስቀምጡኝም ማለት ነው።
Father እንዴት ናቸው? ተሻላቸው?
ሰው ተስፋው ከታመመ ቶሎ ያገግማል ብለህ ነው? ይልቅ የሚከራይ ቤት ፈልግልን። እንደ ቤተሰብ እኮ ሰብሰብ ብለን ከበላን ቆየን።
እኔ በበኩሌ አንቺ ካልቀመሽው በጭራሽ አልበላም።
መርዝም መርዝ ይገለዋል ብለሽ ነው?
እውነቴን ነው። የእስከ ዛሬ ትዕግስቴ ተጠራቅሞ የፈነዳ ቀን ግን
የፈነዳ ቀን ግን ምን አለ አሁን እንኳን ራስሽ እንደ ጀግና መቁጠር ብታቆም።
ጊዜ አልፎብሻል እያልሽኝ ነው?
አዎ፣ መቅደም ስላልቻልሽ ጊዜው ራሱ ጥሎሽ በሯል። እስኪ በህይወትሽ የሰራሽውን አንድ ቁም ነገር ንገሪኝ።
እሱን አንቺን ከገደልኩ በኋላ ብነግርሽ አይሻልም? ምክንያቱም ለእኔ ትልቁ ቁም ነገር እሱ ስለሆነ።
ዘላለም በጥላቻ መኖር ግን አይሰለችሽም? ምን አለ በዚህ ጊዜ እንኳን እጅ ለእጅ ተያይዘን ብናልፈው።
ታውቂያለሽ እማዬ ያን አራጣ አበዳሪ እንድታገቢ ለምኛት ብላኝ ነበር። እሱን አረም አድርጌ ልክ እንደሆነ የገባኝ ግን አሁን ነው። ምክንያቱም አንቺ ተራ ክብር የማይገባሽ ወፍ ዘራሽ ስለሆንሽ እሱ እንጂ።
እባክሽ ልጅ፣ እባክሽ፣ እባክሽ ተለመኝኝ፣ እባክሽ ይቅር በይኝና ተለመኝኝ፣ እባክሽ የምልሽን ስሚ።
ወይም እኔን ለአረጋ መርጃ ሰጥተሽ ለምን ራስሽን አትኖሪም?
ምንድን ነው ያልከው አባዬ? እኔ ሰልችተኛል የሚል ቃል ወጣኝ አባዬ። ለምንድን ነው ግን በእኔ ተስፋ የምትቆርጥብኝ? ለአመታት አብረሽው የቆየሽው ባልሽን በዚህ ሁኔታ የምትሰናበችው አልመሰለኝም ነበር። ብትቺ እስከ መጨረሻው አብረሽው መቆም ነበረብሽ።
አንቺ ከቆምሽለት አይበቃም?
ተይ እንጂ፣ ለአንቺም ቢሆን እኮ መጥፎ አባት አልነበርኩም። ባልወልድሽም ከልጄ በላይ ነበርሽ።
ግን ምን ዋጋ አለው? በመጨረሻ ሁሉንም ነገር በገዛ እጁ አበላሸው።
በመጨረሻም የማይደርስ ቀን የለምና አራጣ አበዳሪ መኩሪያ የሰጣቸው ቀነ ገደብ አልቆ ሁሉም ከቤት እየወጡ ነው ማለት ነው። መጀመሪያ ላይ ግን ኑሐሚን እንደ ቤተሰብ አብሮ እንዲወጡና ሁሉም እንደ ቤተሰብ አንድ ላይ ሆኖ ቤት ተከራይቶ ይሄንን የችግር ጊዜ አብሮ እንዲያልፉ ፈልጋ ነበር። ግን በዛ በኩል ገነትና ኤደን ያንን ነገር አይፈልጉም ማለት ነው። እነሱ የሚፈልጉት ኑሐሚን አራጣ አበዳሪ መኩሪያን አግብታ ቤቱ እንዲቀርላቸው ነው የሚፈልጉት። ገነት እንደውም የድፍረት ድፍረቷ የኑሐሚን እግር ላይ ወድቃ ነበር የለመነቻት፣ እዛ ጋር የድፍረቷ ጥግ ማለት ነው። የኑሐሚን ቀሪ ህይወት መበላሸት ምንም አላሳሰባትምና ይሄንን ሰውዬ አግቢውና ቤቱ ይቅርልን ያለቻት፣ የአባቷ እኩያ የሆነውን ይሄን ትልቅ ሰውዬ አግብታ ህይወቷ እንዲበላሽ ማለት ነው። እኩያዋ ያልሆነውን ሰው አግብታ ቤቱ እንዲቀርላቸው እግሯ ላይ ወድቃ ለምና ነበር። አንዳንድ ጊዜ የሚለመንና የማይለመን ነገር ራሱ አለ። እንደዚህ ብላ መለመኗ ግን ምን ያህል ጨካኝ ነች ብለን እንድናስብ አድርጎናል ማለት ነው። የእሷ ህይወት ምንም አላሳሰባትም። እንደውም እሷ እኮ ልጅ አይደለችም እያለች ለኤደን እየነገረቻት ነበር። ኤደን እንደውም ለምን እኔ ሰውየውን አላወራውም፣ ሰውየው ግን ለምን እኔን አያየኝም ስትል ማለት ነው። ኤደን እዛ ጋር ሰውየው እሷን ላግባ ቢላት ትንሽ እንኳን የምትግደረደር አይነት ልጅ አይደለችም፣ ሰውየው እንዴት እኔን አላየኝም እያለች እንደውም እየተበሳጨች ነው። ገነት ደግሞ ይሄ ነገር ምንም አይስማማትም ማለት ነው። እሷ እዛ ጋር ኑሐሚን አግብታ ቤቱ እንዲቀርላቸው ነው የሚፈልገው። የኑሐሚን ህይወት ምንም እዚህ ጋር ያሳሰባት ነገር የለም። በዚህ ልክ ራስ ወዳድ ነች ገነት ማለት ነው። አሁን ደግሞ በስተመጨረሻ ቀኑ አለቀና ሰውየው ከቤት ውጡልኝ ሲላቸው አንድ ላይ እንኖር ስትላቸው ኑሐሚን ሁለቱም እንደማይፈልጉ ነው ከነሱ ጋር መሆን ማለት ነው። እነሱ ተሰማን ስለሚጸየፉ ከእሱ ጋር መኖር አይፈልጉም። ያው ለብቻቸው ተሰማ ካስቀመጠው ብር ላይ የሆነ ነገር ኑሐሚን አካፍላቸዋለችና እነሱም በዛ ብር ተከራይቶ ቀሪ ህይወታቸውን እግራቸው ወደ መራ መኖር ይችላሉ ማለት ነው። ግን አንድ ላይ ሆኖ ይሄንን የችግር ጊዜ ቢወጡት ይሻል ነበር። ግን እነሱ የጥላቻ ጥግ ላይ ስለሆኑ ይሄንን ነገር ተሰማ ሆን ብሎ እንዳደረገ ነገር በጣም እሱንም እየጠሉት ልጁንም እየጠሉት ማለት ነው። ገነት እንደውም ኑሐሚን መኩሪያን ካገባች ለእኛ ቤቱ ይቀርልናል፣ እሷ ደግሞ የመከራ ጊዜዋን ትገፋለች፣ ከነሱ ጋር ከተለየች ራሱ የመከራ ህይወት እንዲኖራት ይፈልጋሉ ማለት ነው። ሰውየው ስንት ሚስቶች ያሉት ሰውዬ፣ በዛ ላይ ደግሞ አራጣ አበዳሪ የሆነ የአባቷ እኩያ የሆነ ሰውዬ አግብታ ቀሪ ህይወቷ እንዲበላሽ ማለት ነው፣ የመከራ ህይወት እንድትገፋ መጀመሪያ ላይ ከዛ ቤት እንድትወጣላቸው ነበር። መጀመሪያ እሷን ሲያሰቃዩት የነበረው ያንን ሁሉ የቤት ስራ እሷን ብቻዋን ሲያሰሯት የነበሩ ማለት ነው። ያኔ አባቷ field የሄደ ጊዜ ምርር ሲላት ከዚህ ቤት ትወጣለች ብሎ እሷን አማሮ ከዛ ቤት እንድትወጣላቸው ነበር። እሷ እንድትማረርና እንድትሰቃይ።
የፈለጉት። አሁን ደግሞ ከነሱ ጋር ተለይታ ራሱ የሆነ ሰው መኩሪያ የሚባል አራጣ አበዳሪ ሰው አግብታ ቀሪ ህይወቷ በመከራ የተሞላ እንድትሰቃይ ይፈልጋሉ ማለት ነው። በዚህ ልክ ጥላቻ፣ በዚህ ልክ የጭካኔ ጥግ ላይ ነው ያሉት ሁለቱ ማለት ነው። አሁን ደግሞ ሄዶ ሄዶ ሁለቱም ችግር ላይ ወድቋል። እዚህ ጋር ተሰማ ይቅርታ ቢጠይቃቸውም ከገደልከን በኋላ ይቅርታ ብትጠይቀን ምን ያደርግልናል እያሉት በቃ እሱ ከቤት ሲወጣ ራሱ በሰላም ራሱ መለያየት አልፈለጉም። በሰላም መሰነባበት ራሱ አልፈለጉም። እነሱ አሁንም የጥላቻ ፊት ለነሱ እያሳዩ፣ ለኑሐሚንና ለተሰማ የጥላቻ ፊት እያሳዩ ነው የሚለዩት ማለት ነው። ያው እነሱም ከዚህ በኋላ ይወጣሉ፣ ሰውየው ስለማይሰማቸው ማለት ነው። ከቤቴ ውጡልኝ ማለታቸው አይቀርም። እነሱም ወጥቶ የቤት ኪራይ ቢፈልጉ ይሻላቸዋል። በዛ ላይ ደግሞ ገነት እንዳለችው እኔ ደክሜያለሁ፣ እዛ ጋር ኤደን ደግሞ ስራ አትወድም፣ ምን ሰርቶ እንደሚኖሩ ራሱ ለነሱ በጣም ጥያቄ ሆኖባቸዋል ካሁኑ ማለት ነው። ኤደን ግን ሌላው ቢቀር ቡና ቦርድ ራሱ ቡና ማፍላት ምናምን እንስራ ብላ ሀሳብ ታቀርባለች። ግን ቡና ራሱ እንዴት እንደሚፈላ አታቅም። ገነት እዛ ጋር እየነገረቻት ነው። ለመሆኑ ቡና እንዴት እንደሚፈላ ራሱ ታውቂያለሽ እንዴ እያለቻት ነበር። እሷ ግን እለምዳለሁ አለች። እዛ ጋር ባለው ብር የቡና ቦርድ ቡና ማፍላት እዛ ጋር ጀምራ እያፈላች ለማለማመድ አስባ ነው ወይስ እንዴት ነው? ደንበኛስ እንዴት ነው ከእጇ የሚጠጣው? አንዳንድ ጊዜ የምታመጣቸው ሀሳቦች ራሱ ያስገርማሉ። ግን እነሱ በጣም ተሸወዱ እንጂ በዚህ ሰዓት አንድ ላይ ሆኖ ከነ ኑሐሚን ጋር ሆኖ ይሄንን የችግር ጊዜ ቢያልፉና ከዛም በኋላ ሌላ ጊዜ መጣላት ይችላሉ። ይሄ ነገር ካለፈ ሌላ ጊዜ መጣላት ይችላሉ። ግን እነሱ አሁንም የጥላቻ ጥግ ላይ ስለሆኑ ከነሱ ጋር መሆንና የእነሱን ሀሳብ ሊቀበሉ አልቻሉም። የሆነ ብር ከላዩ ላይ ተሰጥቷቸዋል፣ ተሰማ ካስቀመጠው ብር ላይ። የቀረው ደግሞ የቤቱን እቃ ራሱ ሽጡና ተጠቀሙ ብሏቸዋል። እሱ በቃ እነሱ ባሉት መሰረት ስለበደልኳቸው በቃ እንደ ይቅርታ ልካሳቸው በሚለው ነው በቃ ትንሽ ብር ከዚህ ላይ ስጫቸውና የቀረውን ደግሞ የቤቱን እቃ ይሽጡ ያላቸው። እነሱ ግን በቃ የሆነ ምንም አልመሰሏቸውም። አንድ የቤት ማንኪያ ራሱ ይዞ ከዚህ ቤት አይወጡም እያሉ እነሱ ከዛ ቤት ሲወጡ እቃውን ይካፈላሉ ከሚል ሀሳብ ማለት ነው። አንድ ማንኪያ ራሱ ከዚህ ቤት አይወስዱም እያሉ ጭራሽ እነሱ ላይ ይፎክራሉ ማለት ነው። ግን ተሰማ ግን ምንም አላሳዘናትም። እንደዛ ሆኖ ከቤት ሲወጣ እሷ ከገደልከን በኋላ ይቅርታ ምን ያደርግልናል እያለች ማለት ነው። እሷ ግን የበደለችው ምንም አልመሰላትም። ከመጀመሪያውኑ እሱን አግብታ ከሱ ጋር እየኖረች ነበር። ኤደንን ከጓደኛው ከተሰማ ጓደኛ የወለደችው። እሱ ግን ያንን ነገር እያወቀ ሚስጥሯን ሸፍኖላት ኤደን አድጋ እዚህ ደረጃ እስከምትደርስ ድረስ ምንም ነገር እንደማያውቅ ነገሮችን ደብቆ እንደ ልጁ ተንከባክቦ አሳድጎላት ዛሬ ደግሞ የእሱ ልጅ ሌላ ሀገር ያለች የእሱ ልጅ ከሌላ ሴት የወለዳት ችግር ላይ ስትወድቅ እኔ ጋር ትሁን ልርዳት ብሎ ወደ ቤት ይዟት ሲመጣ ገነት በዛ ልክ ተቀይራበት ለሱም ለልጁም ጥላቻ ማሳየቷ ምን ያክል ራስ ወዳድ መሆኗን የሚያሳይ ነው ማለት ነው። እሱ የእሷን ልጅ ምንም ሳይመስለው ከጓደኛው የወለደችው ልጁን ተንከባክቦ ያሳደጋት ምንም አልመሰላትም። እንደ ግዳጅ ወስዳ ይሁን ባናውቅም ግን ምንም ሳይመስላት ዛሬ ደግሞ ሲለያዩ በሰላም ራሱ ልትሰናበተው አልፈለገችም። ስንት ዓመት አብሮ የኖሩ ባሏን ማለት ነው። ተሰማ ግን ከአሁኑ ለኑሐሚን በጣም እያዘነላት ነው። ዛሬ እንደውም ሲላት የነበረው በቃ አንቺም ከኔ ጋር ከምትቸገሪ እኔን የአረጋውያን መርጃ አስገብኝና አንቺም የራስሽን ኑሮ ኑር እያላት ነው። ልጄ ከኔ ጋር እየተቸገረች የወጣትነት ጊዜዋን ለምን ታጠፋለች? እሷም የራሷን ኑሮ ትኑር፣ እኔም የአረጋውያን መርጃ ልግባ የሚለው ሀሳብ ሲያቀርብላት ኑሐሚን ግን እኔ ያስቸገርከኝ፣ እኔ ተቸገርኩ፣ እኔ ተጸየፍኩ ብዬሃለሁ እንዴ ብላ ያንን ሀሳብ እንደማትቀበለው ነግረዋለች ማለት ነው። ያው በስተመጨረሻ ምንም ማድረግ አይቻልም። ተሰማ እንደማይሰማቸው ግልጽ ነው። እሱ ቤቱን የሚተውላቸው እሱ ኑሐሚን ካገባ ነው። ኑሐሚን ከሰጠው ቤቱን እንደሚተውላቸው ነበር። ኑሐሚን ደግሞ ምን ዕዳ አለባት እዚህ ጋር? ቀሪ ህይወቷን ከማትፈልገው ሰው ሊያውም የአባቷ እኩያ ከሆነ ሰው ጋር ተጋብታ ህይወቷ ሁሉ ተበላሽቶ በዛ ላይ ብዙ ሚስቶች ያሉት ሰውዬ ህይወቷ ከሚበላሽ ሰውየው ቤቱን ወስዶ ይሄንን የችግር ጊዜ ደግሞ አንገታቸውን ደፍቶ ራሱ ቢሆን አልፎ ወደፊት ደግሞ ቤቱን ሰርቶ ማግኘት ይቻላል። ግን የእሷ ህይወት ከተበላሸ ያንን ህይወቷን መመለስ ስለማይቻል ለአሁኑ ቤቱን ይውሰደውና እነሱ የኪራይ ቤት ውስጥ ሆኖ ይሄንን የችግር ጊዜ አልፎ፣ የማያልፍ ቀን የለምና ይሄንን የችግር ጊዜ አልፎ ወደፊት ደግሞ ሰርቶ ያንን ቤት ማግኘት ይችላሉ። ሌላው ነገር ደግሞ ስለ ኤርሚ ነገር ነው። ኤርሚ ኑሐሚን እንደሚወዳትና እንደሚያፈቅራት ነበር የምናውቀው። ዛሬ ደግሞ ከሆነች ሴት ጋር ፍቅሬ ማሬ እያለ ስልክ ሲያወራ ነበር። የሆነች የምትረዳው ሴት ውጭ ያለች ይመስለናል። ገንዘብ እየላከችለት እሱን የምትረዳው ማለት ነው። ከእሱ አወራርም እንደተረዳ ነው ልጅቷ ስልክ ስታወራ አንተ እኮ እኔን ያፈቀርከኝ ለገንዘብ ነው ብላዋለችና እኔ ደግሞ መች ነው አንቺን ለገንዘብ ነው ያፈቀርኩሽ እያላት ነበር በስልክ እያወራት ኑሐሚን የመጣችበት። ኤርሚ ግን እውነት የሚያፈቅራት ፍቅረኛ አለችው ወይስ የሆነች ሴት አውቆ እወድሻለሁ አፈቅርሻለሁ እያለ ብር የሚቀበላት ሴት አለች ነው? እዛ ጋር ትንሽ ግልጽ ያልሆነ ነገር። ደግሞም እውነት የሚወዳትና የሚያፈቅራት ሴት ካለችው ሌላ ሀገርም ብትኖር እዚህ ጋር ምን ለማድረግ ነው ከኑሐሚን ጋር እሷን ለመቅረብ፣ እሷን ልቧን ለመስረቅ፣ ከእሷ ጋር ፍቅር ለመጀመር እንቅስቃሴዎችን የሚያደርገው ማለት ነው? እስካሁን ሲያደርጋቸው ያየናቸው እንቅስቃሴዎች በሙሉ ኑሐሚን በፍቅር ለመያዝ ከእሷ ጋር ፍቅር ለመጀመር እንደሆነ ነው። በዛ በኩል ደግሞ የሆነች የምታፈቅረው ሴት በብርም እየረዳች እሱን የምታግዘው ሴት እያለች እንዴት ነው እዚህ ጋር መጥቶ ከኑሐሚን ጋር ፍቅር ለመጀመር ያሰበው ማለት ነው? ወይስ አንዳንድ ሰዎች እንደሚያደርጉ ከሆነች ሴት ላይ ብር እየተቀበሉ እሷን እንደሚወዷት እንደሚያፈቅሯት ሰው እያደረጉ ከእሷ ብር እየወሰዱ እዚህ ጋር ደግሞ ከሌላ ሴት ጋር ህይወታቸውን የሚገፉት ኤርሚ እንደዛ አይነት ደባሪ ነገር እያደረገ ነው ወይስ ምንድን ነው የሚለው እዚህ ጋር ትንሽ ግልጽ አልሆነልንም። ግን እዛ ጋር ስልክ ሲያወራ ነበረው እንደ ፍቅረኛ ነው። ግን ኑሐሚን ጠርጥራ ስትጠይቀው እናቴ ነው ብሏታል። ግን እናቱን እንደዛ እንደ ፍቅረኛ የሚያወራ ሰው አለ ብዬ አላስብም። የእሱ አወራር ከፍቅረኛው ጋር እንደሚያወራ ሰው ነው። እዚህ ጋር ኑሐሚንን ግን ከእናቴ ጋር ነበር ሳወራ የነበረው ብሏታል ማለት ነው። በእርግጥ እስካሁን የኤርሚን ጸባይ ያወቅነው ጥሩ መሆኑን ነው። መጀመሪያ ላይ ስልክ ሰርቆ ከአባቱ ነበር፣ የሆነ ሌባ ነው እንዲህ ብለን አስበን ነበር። ከዛም በኋላ ከኑሐሚን ጋር ሆኖ በብዙ ነገር እሷን ሲያግዛት ነበርና እኛም ኑሐሚንም ለካ የልጅ ጥሩ ነው እንዲህ ብለን አስበን ነበር። ግን አባቷ ተሰማ ያ ልጅ ማን እንደሆነ አውቄያለሁ፣ ሁለተኛ እሱ ጋር እንዳትደርሺ ብሏታል። እስካሁን አባቷ ተሰማ ኤርሚ ምን መሆኑን እንዳየ ምንም ያወቅነው ነገር የለም። እስካሁን ስንጠረጥር የነበረው ኤርሚ የመኩሪያ ልጅ ይሆን እንደ የሚለውን ነው እንጂ የጠረጠርነው። እዚህ ጋር የኤርሚ ጸባይ፣ ኤርሚ ደግሞ ስራው ምን እንደሆነ ራሱ አላወቅንም። ኑሐሚንም ዛሬ ጠይቀዋለች። ቆይ ስራ ምንድን ነው አንተ እስከዛሬ እኮ አልነገርከኝም ብላ ስትጠይቀው ኤርሚ ግን እዛ ጋር አልነገራትም፣ በወሬ ቀየርባት እንጂ እሷ ስራውንም ጠይቃ ነበር። እኛም እስከዛሬ ኤርሚ የሚሰራውን ስራ አላወቅንም። ምናልባት አባቷ ተሰማ ይሄንን ጸባዩን ከሌላ ሴቶች ጋር ብር እየተቀበለ ሌላ ሴት ደግሞ የሚያሳድድበት ጸባዩም ሊኖር ይችላል። እስካሁን ግልጽ ሆኖ የወጣ ጸባይ የለም። ኤርሚ ግን እኛ ፊት ለፊት ያየነው አሁን ጥሩ ሰው መሆኑን ነው። እሱ ደግሞ ከኑሐሚን ጋር ፍቅር መጀመር እንደሚፈልግ ነው። ከሌላ ሴት ጋር ደግሞ በስልክ እንደሚያወራ አይተናል። እናቱ ትሁን አናውቅም፣ ግን እናቱን ደግሞ እንደዛ በፍቅር የሚያወራ ሰው እንደ ፍቅረኛውን እጮኛውን እንደሚያወራ ሰው እያወራት እናቱ ናት ብለን እኛ ማመን ይከብደናል። ግን ቀጣይ ላይ ደግሞ እስቲ የሚፈጠረውን አብረን እናያለን ማለት ነው።